ዓለም አቀፍ የመገናኛ ብዙኃንና ማህበራዊ ድረገጾች የትኞቹ ጉዳዮች ላይ ትኩረት ሰጥተው አመሹ ትላንትና የሚለውን ጉዳይ ደግሞ ሊነግረን ናትናኤል ጸጋዬ ስቱዲዮ ተገኝቷል።
ናትናኤል እንዴት ነህ? እንደምን አለህ?
እንዴት አደራችሁ?
ደህና ይመስገን። ምን ጉዳዮች እንዳሰስክ ማህበራዊ ድረገጽ ላይ?
ከሀገራችን ጉዳዮች ስንጀምር በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ የፊታችን ቅዳሜ የሚያስመርቁት አዲስ መጽሐፍ መደመር የተሰኘው መጽሐፍ ማለት ነው፣ በርካቶችን አስተያየት ያገኘ፣ በርካቶችም የተነጋገሩበት ሆኗል።
መደመር።
በተለይ በማህበራዊ ሚዲያው ላይ እንግዲህ ከዚህ ቀደም ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ጊዜ ጀምሮ የመደመርን ጽንሰ ሀሳብ በተለያዩ መድረኮች ላይ ሲናገሩት ነበር። የተለያዩ ሚዲያዎችም እንደዚሁ ስለመደመር የተለያዩ አስተያየቶች ሲሰጡ ሲተነተንም ነበር። አሁን ደግሞ በመጽሐፍ መልክ ቅዳሜ ዕለት ታትሞ ለገበያ ይቀርባል፣ በይፋም ይመረቃል ተብሏል። የምርቃት ስነ ስርዓቱም ትንሽ ለየት ያለ ነው የሆነው። ምክንያቱም በ20 ከተሞች ውስጥ የሚመረቅ ነው። በኢትዮጵያና በአሜሪካም ሀገር እንደዚሁ እንደሚመረቅ ነው የተነገረው። ከአሜሪካ ከተሞች በዋሽንግተን፣ ሎስ አንጀለስ፣ ሚኔሶታና የቨርጂኒያ ነው ተብሏል ይህ መጽሐፍ የሚመረቀው ማለት ነው። በመጀመሪያው እትም ዙርም እንግዲህ 1 ሚሊዮን ኮፒ ያክል ታትሞ ለገበያ እንደተዘጋጀም ነው ባለፈው ትናንትና ማታ አካባቢ ላይ የጠቅላይ ሚኒስትር press secretary ይፋ ያደረጉት። እያንዳንዱ ኮፒ ዋጋም ወጥቶለታል። አንዱ ኮፒ መጽሐፍ የ300 ብር እንደሚሸጥም ነው የተገለጸው። ሌላው ደግሞ ከመጽሐፉ የሚገኘው ገቢ ነው ለምን ይውላል የሚለውም እንደዚሁ አነጋጋሪ የነበረ ጉዳይ ነው።
ምን ላይ ይውላል ነው?
ምክንያቱም 300 ብር የሚሸጥ ከ1 ሚሊዮን ኮፒ ገደማ የታተመ ማለት እንዲሁ ዝም ብሎ ከኮፒ የሚገኘው ሽያጭ እንኳን ወደ 300 ሚሊዮን ብር ሊሆን ይችላል ማለት ነው። ተሽጦ ካለቀ እንደገናም የመታተም እድል ሊኖረው ይችላል። ያንን ከግምቱ ሲገባ ሰፊ ገንዘብ ሊገኝበት የሚችል መጽሐፍ እንደመሆኑ ከመጽሐፉ የሚገኘው ገቢ ትምህርት ቤቶችን ለመገንባትና የተለያዩ ልማቶች ላይም እንደዚሁ ይውላል የሚል መረጃ ወጥቷል። ከዛ በተጨማሪ ደግሞ በተለያዩ ከተሞች የሀገሪቱ ከተሞችም እንደሚመረቁ ከመነገሩ ጋር ተያይዞ የየአካባቢውን የሚመረቅበትን ከተማና አካባቢ ባህላዊ ይዘት የጠበቀ የተለያዩ ፕሮግራሞች እንደተዘጋጁ፣ የተለያዩ መርሃ ግብሮች እንደተዘጋጁ ነው press secretary ይፋ ያደረጉት። እንግዲህ የመደመር እሳቤ የሚኖረውን ፋይዳ በተመለከተም በምርቃቱ ወቅት የሀሳብ መለዋወጦች እንደዚሁ ፓናሎችም እንደሚደረጉ ይፋ ተደርጓል። የመደመር ሀሳብን የሚያመለክቱ ትንታኔዎችም እንደዚሁ በቀጣይ እንደሚሰጡና የተለያዩ ሀሳቦች ያሏቸው ሰዎችም ሀሳባቸውን የሚገልጹበት እድልም እንደተመቻቸላቸው ከመጽሐፉ ምርቃት ጋር ተያይዞ ተገልጿል።
የመጀመሪያ ዙር ህትመት ላይ 1 ሚሊዮን ኮፒ በጣም ብዙ ነው። ግን ምናልባት እንግዲህ በሀገር ውስጥም በውጭም ከሆነ ምርቃቱ ከዚህም በላይ ኮፒ ገና ሊያስፈልግ ይችላል። እንደተነገረው ከሆነ ደግሞ በሶስት ቋንቋዎችም ጭምር ነው መጽሐፉ የተዘጋጀው አይደል?
አዎ፣ እንደዛ የሚል መረጃ ወጥቷል።
በአማርኛ፣ በአፋን ኦሮሞና በእንግሊዝኛ ነው መጽሐፉ የተዘጋጀው የሚል መረጃ አለ።
አዎ፣ እሱን መረጃ እኔ አላገኘሁትም ነበር። እንዲያውም አዲስ መረጃ ነው የሚሆነው። እንዳልሽው የኮፒው የመጽሐፉ የሚታተምበት ኮፒ ብዛት በጣም ብዙ ነው። በአንድ ጊዜ የመጀመሪያ እትም በዚህን ያክል ኮፒ ሲታተም
የተለመደ አይደለም።
የተለመደ አይደለም ማለት የምንችለው ነው እና እንግዲህ መጽሐፉን ለማንበብ በርካቶች ጉጉታቸውንም እየገለጹ ነው።
ብዙዎቹ ከ1,000 ኮፒ ነው የሚጀምሩት። ብዙዎቹ ከ1,000 ኮፒ፣ 5,000 ኮፒ ያሉ ነው የሚነሱት አብዛኞቹ ደራሲዎች
አዎ፣ 1,000፣ 5,000፣ 10,000 ኮፒ ነበር በብዛት ሲታተም የሚታወቀው። ምናልባት በሂደት በተደጋጋሚ ታትመው 1 ሚሊዮን ኮፒ ላይ የደረሱ መጽሐፍት ሊኖሩ ይችላሉ።
ይኖራሉ።
ነገር ግን በመጀመሪያ እትም የመጀመሪያ ኮፒ 1 ሚሊዮን ሲታተም እንዳልሽው የተለመደ አይደለም።
አስገራሚ ነው። ከሀገር ውጭ ነው ህትመቱ።
ህትመቱ በሁለት ቦታዎች ነው የተባለው። ከሀገር ውጭ የታተመም አለ፣ በሀገር ውስጥም የታተመ አለ። ገሚሱ ከሀገር ውጭ እንደሆነ ነው የተገለጸውና ይህም በጉጉት የሚጠበቅ አድርጎታል ማለት ነው መደመር የሚለው መጽሐፍ።
ጥሩ፣
በነገራችን ላይ ይህ መጽሐፍ በጠቅላይ ሚኒስትሩ መዘጋጀቱ ቀደም ብሎ ሲገለጽ ነበር በተለያዩ መድረኮች ላይ። አሁን ቅዳሜ መመረቁ ነው አዲስ የሚያደርገውም የሚለው መረጃ ነው እንግዲህ በተለይ በማህበራዊ ድረገጾች ላይ ሲነገር የነበረው። ከጠቅላይ ሚኒስትሩ መረጃ ሳንወጣ ደግሞ ትናንትና ጠቅላይ ሚኒስትሩም አዲስ ነገር አድርገው ነበረ።
ችግኝ ውሃ እያጠጡ ነበረ።
ችግኝ ውሃ አጠጥተዋል ከመንከባከብ ጋር ተያይዞ ማለት ነው።
የተከሉትን ችግኝ መንከባከብ።
እንግዲህ በሀገራችን እንግዲህ ወደ 4 ቢሊዮን ችግኝ በክረምቱ ተተክሎ ነበረ እና እነዚህ የተተከሉ ችግኞች ደግሞ እንክብካቤ ያስፈልጋቸዋል። ምክንያቱም ሊጸድቁ ይገባል። ካልጸደቁ ችግኞቹ መተከላቸው ትርጉም አይኖረውም እና ደግሞ ይህንንም ለማስጀመር አሁን የክረምቱ ወቅት እያበቃ ነው፣ በጋው ጀምሯል እና በዚህ የፀሐይ ወራት ደግሞ ችግኞቹ በቂ ውሃ ካላገኙ የመጽደቅ እድላቸው አናሳ እንደሚሆን በማለት ይመስላል እንግዲህ ጠቅላይ ሚኒስትሩም በሚያሽከረክሩት ቦቴ መኪና ውሃ ሲያጠጡ ልደታ ያለውን የታየበት መረጃም በጣም በርካቶችን ያስገረመ ያነጋገረ ነበረ። በዜናም እንደዚሁ ሽፋን አግኝቶ የተለያዩ የአካባቢው ሰዎች የሰጧቸው አስተያየቶችም እንደዚሁ በማህበራዊ ድረገጾች ላይ መነጋገሪያ ነበሩ።
አዎ፣ ብዙዎች እየተጋሩት ነበረ። ያው አስገራሚ የሚመስሉ ነገሮችም ስላሉት ማለት ነው። በእርግጥ ጠቅላይ ሚኒስትሩ ከዚህ ቀደም በተለያዩ አጋጣሚዎች ራሳቸው መኪና እያሽከረከሩ ሲጓዙ ያው በዜናም እንዲሁ ያስተዋልንበት አጋጣሚ አለ። ይሄኛው ደግሞ ትንሽ ለየት የሚለው ያው ውሃ የጫነ ቦቴ መኪና ነው እና ልደታ አካባቢ ላይ በምሽትም ጭምር ነው ምስሉ ላይ እንደምንመለከተው እንግዲህ ራሳቸው እያሽከረከሩ የመንከባከቡን ነገር ለሌሎች ትምህርት እንዲሆን አስጀምረዋል።
የአርአያነት ጉዳይ ነው። በነገራችን ላይ የዚህ የመንከባከቡን ነገር የተተከሉ ችግኞችን በመንከባከብ ባለፈው የ Nobel Prize ጠቅላይ ሚኒስትሩ ሲያሸንፉ ደስታ መግለጫ ወይም የደስታቸውን ስሜት ለመግለጽ የወጡ የአርባ ምንጭ ሰዎች ወይም የአርባ ምንጭ ነዋሪዎች ያደረጉት ሌላ ምንም አይደለም። ስታዲየም ውስጥ ተሰብስቦ ወይ ወጥቶ መጨፈር አይደለም። የተከሉትን ችግኝ መልሰው የሄደው ውሃ በማጠጣት ነው። እና እንደዚህ አይነት ለየት ያሉ አከባበሮች፣ ለየት ያሉ መውደዳቸውን ወይም ድጋፋቸውን የሚገልጹት በስራ መሆን አለበት፣ በተግባር መሆን አለበት የሚለውን ነገር ያሳዩት የአርባ ምንጭ ሰዎች ናቸውና አርባ ምንጮች በጣም ትልቅ ክብር ይገባቸዋል።
አዎ፣ በጣም ደስ የሚያሰኝ ደስታ አገላለጽ መንገድ ነው። እንደዚህ በምንደግፋቸውን ሀሳቦች እና የምንደግፋቸውን ሰዎች ስራዎቻቸውን በመስራት በማስቀጠል ልማቶች ላይ በመሰማራት እንደዚህ ደስታ መግለጽ ይቻላል የሚል ደስ የሚያሰኝ አጋጣሚም ነው።
መስራት ነው በቃ፣ ሌላ ምንም ሌላ ነገር የለውም። ያ
ሌላው እንግዲህ በትናንትናው ዕለት ደግሞ በአዲስ አበባ ከተማ በተለይ በተለያዩ የምርቃት ስነስርዓቶች ነበሩ። የመሰረት ድንጋዮችም በስፋት ሲቀመጡ ነበር።
ሶስት ፕሮጀክቶች ናቸው።
ሶስት ፕሮጀክቶች ላይ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ የተለያዩ ፕሮጀክት ላይ ተገኝተው ወደ 7.4 ቢሊዮን ብር የሚያወጡ ሶስት ፕሮጀክቶችን ነው እንግዲህ የመሰረት ድንጋይ የጣሉት። እነዚህ ፕሮጀክቶች የአንደኛው የአድዋ ሙዚየም ፕሮጀክት ነው። ሌላኛው ደግሞ የአንድነት ፓርክ ውስጥ የሚገነባ ትልቅ የመኪና ማቆሚያ ስፍራ ያለ ፕሮጀክት ነው እና ሌላው ደግሞ 4 ኪሎ አካባቢ የሚገነባና በይዘቱም በአይነቱም ለየት ያለ library ነው ለአዲስ አበባ ከተማ የመሰረት ድንጋዩ የተቀመጠው።
Parking
እንግዲህ በርከት ያሉ ፕሮጀክቶች ናቸው በአንድ ቀን እንደዚህ የመሰረት ድንጋይ ሲቀመጥላቸው እና ይህም ታሪካዊነቱን የሚያሳይ ሊሆን ይችላል የሚሉ መረጃዎች እየወጡ ነው። እንግዲህ በተለይ ወደ library ው ላይ አተኩረን ነው የያዝኩት መረጃ የሚያተኩረውና ኢንጂነር ታከለ ኡማ 4 ኪሎ ፓርላማው ፊት ለፊት አካባቢ የሚገነባ library ነው። ይህ library በቀን እስከ 10,000 አንባቢያንን ሰዎችን ሊያስተናግድ የሚችል እንደሆነም ነው እየተነገረለት ያለው። ከ38,000 ካሬ ሜትር በላይ ያለ ስፍራ ላይ የሚያርፍ library ነው የሚሆነው። በአንድ ጊዜም ተቀምጠው የሚያነቡ ከ3500 በላይ ሰዎችን ማስተናገድ እንደሚችልም የተገለጸ library ነው። ሌላው የዚህ library ለየት ያለ የሚያደርገው ደግሞ ለህፃናትና ለአዋቂዎች የሚሆን ለማንበብ ለየብቻ ማለት ነው። ለህፃናት ሌላ ቦታ ማንበቢያ የሚሆን ቦታ እንዲሁም ደግሞ ለአዋቂዎችም እንደዚሁ ቦታ ተዘጋጅቶላቸዋል። ከ100 ሰው በላይ የመያዝ አቅም ያላቸውም የስብሰባ አዳራሾች እንዲሁ ለውይይት የሚያገለግሉ የስብሰባ አዳራሾችም እንደሚኖሩት ነው የተገለጸው። ከዚህ ባሻገር ደግሞ የጥበብ ሰዎች ደራሲያንም ከዚህ library ውስጥ ተጠቃሚ እንዲሆኑ ተችሏል። ለደራሲያንና ከያንያን የጥበብ ስራዎች የሚሆን ደግሞ ለመለማመጃና የቲያትር ማዕከላትም በዚሁ library ውስጥ እንደሚኖር ተገልጿል። ይህ እንግዲህ ከ130 በላይ መኪኖችን ማቆምም የሚችል ስፍራ የሚኖረው መሀል 4 ኪሎ ጋር ከፓርላማው ፊት ለፊት ያለ ቦታ ላይ የሚገነባ library ነው። በርካቶች እንግዲህ በአዲስ አበባ ውስጥ በተለይ ጠቅለል ብለው ሶስት ፕሮጀክቶች በዚህ መልኩ በጣም ትልቅ 7.3 ቢሊዮን ብር ማለት ትልቅ በጀት ነውና አዲስ አበባን መልኳንም ሊቀይር የሚችል ሸገርን ከማስዋብ ፕሮጀክት በተጨማሪ እንደዚህ አይነት ፕሮጀክቶች መስፋፋታቸው ትልቅ ነገር እንደሆነ በርካቶች የተስማሙበት ነበር የሆነው በተለያዩ ማህበራዊ ድረገጾች ላይ ማለት ነው።
ትልቅ ገንዘብ ነው በጣም።
ይህንን ካልን ከሀገር ውጭ ወዳገኘናቸው መረጃዎች ነው የምንሄደው። የዩኒሴፍ አንድ ጥናት ይፋ አድርጓል። ይህም ጥናት የሚለው ከዓለማችን ሶስት ህጻናት መካከል አንዱ ወይ የምግብ እጥረት አለበት አሊያም ደግሞ ከመጠን በላይ ወፍሯል የሚል መረጃ ነው ያወጡት። እንግዲህ እድሜያቸው ከ5 ዓመት በታች ከሆኑ የዓለማችን 700 ሚሊዮን የሚሆኑ ህጻናት መካከል አንድ ሶስተኛ የሚሆኑት የምግብ እጥረት አለባቸው አሊያም ደግሞ ለጤና ተስማሚ ባልሆነ ሁኔታ ከልክ ያለፈ ውፍረትም እንዳለባቸው የሚያሳይ መረጃ ነው ይፋ የተደረገው። እንግዲህ ይህ የተባበሩት መንግስታት ድርጅት የህፃናት መርጃ ድርጅት ያወጣው አዲስ ጥናት ከልክ በላይ የሚወፍሩ ህጻናት በተለይ ባደጉ ሀገሮች እንደሆነ የተለመደው የሚታይ የሚታወቅ ነበረ። አሁን ያለው ጥናት ግን በታዳጊ ሀገሮችም ጭምር ከልክ በላይ የወፈሩ ህጻናት ቁጥር ከጊዜ ወደ ጊዜ እየተበራከተ እንደመጣ የሚያሳይ ነው። ሌላው በተለይ የመቀንጨር ችግር ያለባቸው ህጻናት፣ በአግባቡ ምግብ የማያገኙ፣ የተመጣጠነ ምግብ የማያገኙ ህጻናት ደግሞ በአፍሪካ ብሎም ደግሞ በዓለም ላይ ደግሞ የጦርነት ቀጠና በሆኑ አካባቢዎች ላይ በስፋት እየታዩ እንደሆነም የሚያሳይ መረጃ ነው። እንግዲህ በጥቅሉ የተመጣጠነ ምግብ እጥረት የዓለማችን በየዓመቱ 3.5 ትሪሊዮን ዶላር የሚገመት ወጪም ያስወጣታል ተብሏል። እንግዲህ የተመጣጠነ ምግብ ለማድረስ ይህን ያክል ከፍተኛ ወጪ የሚያስወጣም ጉዳይ እንደሆነ ነው ይህ ጥናት ያመለክተው። ሌላው ደግሞ እድሜያቸው ህጻናት 149 ሚሊዮን ህጻናት በእድሜያቸው የሚጠበቅባቸውን አእምሮአዊም ሆነ አካላዊ እድገት ያላገናዘቡ መሆናቸውንም እንደዚሁ ሪፖርቱ ያወጣው ማለት ነው። እና እንግዲህ ይህ ከአመጋገብ ጋር የተያያዘ ነው።
ይሄም ከአመጋገብ ጋር ይያያዛል።
እንግዲህ የመጀመሪያዎቹ ህጻናት ከተወለዱ የመጀመሪያዎቹ 1000 ቀናት የሚመገቧቸው ምግቦች ለሰውነታቸው ጤንነት እንዲሁም ለአእምሯቸው እድገትም ከፍተኛ አስተዋጽኦ እንዳላቸው የሚታወቅ ነው እና ይህንን በአግባቡ ባለማድረግ ምክንያት የሚከሰት ችግር ነው። ከዓለማችን ደግሞ ከሶስት ህጻናት አንዱ ማለት በጣም ትልቅ ቁጥር ነው እና ይህንን ያስመለከተ መረጃ ነበረ ይፋ የሆነው።
መልካም።
የመጨረሻው መረጃችን የሚሆነው አንድ አርቲስት ነው። ይህ አርቲስት ስዕል ነው የሚስለው እና የሚስልበት መንገድ ትንሽ ለየት ያለ በመርጨት የሚስለው ነው።
በመርጨት አይቻልም።
አንተም አይተኸዋል ማለት ነው።
ያ በጣም
በተለያዩ ማህበራዊ ድረገጾች ላይ በስፋት እየታየ ያለ ቪዲዮ ነው። እሱን ተከታትለን እንመለሳለን።
እሺ። የሚገርመው እኮ ደግሞ ናቲ፣ የሚገርምሽ በእንትን አይ አይተዋል፣ ይነክራል፣ ይረጫል፣ ወደ ጎን እያየ መርጨት ብቻ ነው እና ምን አይነት ምታት
አዎ፣ ሸራውን በብሩሽ ንክኪ ሳይኖረው በእጁም ሳይነካ እንደዚህ በመርጨት ብቻ ይህን የመሰለ ቀለሙን ይዞለት የነበረውን ሰውዬ ቁጭ
በእጅ በጣም
ሰውየውን ራሱን ነው ቁጭ ያደረገው።
አድርጎ ነው እንግዲህ የሳለውና በጣም አስገራሚ ሆኖ በርካታ ሚሊዮኖች የተመለከቱት ቪዲዮ ሆኗል።
በጣም
አስገራሚ ነው። ላይ የስቱዲዮ ባልደረቦቻችንም ቪዲዮን እየተመለከቱ ይሄማ ምትሃት ነው እያሉ ነበርና ዘቅዝቆም ነበረ መጀመሪያ ላይ የሳለውና ሲገለብጠው ነው ቀለሙን የያዘው ሰው እንደሆነ ያሳየው።
ቴክኒኩ ራሱ ይገርማል። ከተዘቀዘቀ በኋላ ነው የሚመጣው ምስሉ።
ራሱ ቀጥታ ፊት ለፊት መሳሉ ምን ያህል ከባድ እንደሚሆን ማሰብ ይቻላል። እንደገና ደግሞ የተዘቅዝቆ ስሎ ጨርሶ መልሶ እንደዚህ አይነት ምስል ማውጣቱ በርካቶችን ያነጋገረና ያስገረመ ነበረ።
የአንዳንድ ሰው ችሎታ አስገራሚ ነው።
እውነት ነው።
አጃይብ ነው። ሌላ ምን ይባላል?
ምንም ማለት አይቻልም። እንግዲህ ለዛሬ ጤና ይስጥልኝ ያስኳቸው መረጃዎች ይህን ይመስላሉ። መልካም ቀን።
እናመሰግናለን ናትናኤል።
እናመሰግናለን ናትናኤል። መልካም ቀን።
መልካም ቀን።
ማለዳ 1 ሰዓት ላይ የጀመረው